እና ጠል እና ሌሎች ከተሰኘው መጽሐፍ የተወሰደ። ኤልዛቤል።
ከጓደኛው ከመስፍን ጋር ከተለያዩ ጊዜ የለውም። 2 ወር 3 ወር ያልፋል። ይጣላሉ ብዬ እንኳን በውኔ በህልሜም አልጠብቅም ነበር። መቀያየማቸውን ወይም መጣላታቸውን ያወቅኩት አንድ እሑድ ዕለት ከሰዓት በኋላ ነው። ልጄን አልጋ ላይ አስተኝቼ ሳጫውታት ባለቤቴም ወንበር ላይ ተቀምጦ መጽሐፍ ሲያነብ መስፍኔ በረጅም ሰውነቱ ገልጀጅ እያለ ገባ። ከባለቤቴ ጋር የድንጋጤ አይነት ተያዩና ሰላምታ ተለዋወጡ። የመስፍን እንጂ የባለቤቴ ድምፅ ጎልቶ አይሰማም። መስፍኔ ከመቀመጡ በፊት እኔና ልጄ የነበርንበት ቦታ መጥቶ ሰላምታ ሰጠን። መግደላዊትን የልጄ ስም ነው። ጉንጮቿን በጣቱ ነካ ነካ አደረጋት ለማሳቅ።
ሰማሽ ሰላማዊት፣ ብዙ ህጻናት አይቼ አላውቅም፣ ግን እንደዚች ቆንጆ ያለ አይመስለኝም።
ከልቡ ነበር። ጉንጯን በጣቱ ይነካና የነካባቸውን ጣቶች ይስማል። አንገቷ ስር እንደ መኮርኮር ያረጋትና የነካበት እጁን ይስማል። በመግደላዊት የተመሰጠ ይመስላል። ልጄን እንደ ጸነስኩ ያወቅኩ ሰሞን ለጳውሎስ፣ ጳውሎስ አንድ ነገር ልንገር።
ምን?
የምናገረው ነገር ራሱ ካፌ ሳይወጣ አሳፈረኝ። ተቅለሰለስኩ።
ተናገሪ እንጂ።
አርግዣለሁ። ከሚመልስልኝ በፊት ሲጋራውን ተረኮሰ።
አቅፈሽ አትስሚኝም ታዲያ?
ምድር ጠበበችኝ። እጁን ይዤው ከፍላሚንጎ ካፌቴሪያ ወጣን። ወደ ቦሌ ሜዳ እንሂድ አልኩት። እጅ ለእጅ ተያይዘን ትንሽ ከተጓዝን በኋላ እሱን ለቅቄው ብቻዬን ረግረግ ባሳመራቸው ሳሮች ላይ ሮጥኩ። ከሱ ራቅ እንዳልኩ ብቻዬን ተቀመጥኩ። በተሸበሸበው ቀሚሴ ሾልኮ የገቡ ሳሮች ባቴን ደስ በሚል ቅዝቃዜ ይዳብሱታል። ዘራቸውን የማለያቸው የከበቡኝ ቢጫ አበቦች ሕፃናት ይመስላሉ። ጸጉሬን ንፋስ ከጀርባዬ አምጥቶ ፊቴ ላይ እንደ ጥቁር ባንዲራ ይጠመጥመዋል። ልቤ የማህፀኔን ምት ተከትሎ እንደ ኳስ ይንጠባጠባል። በጣም ደስ አለኝ። ድምፄን አጥፍቼ አለቀስኩ። በየመካከሉ ሳቅ እያስገባሁ ያን ጊዜ ፊቱ የተገረመ መሰለ። ማልቀሴ አሳፍሮኝ መሳቅ ጀመርኩ። ማልቀሴን ወድጄው ነበር። ማልቀሴ ጣፈጠኝ። ለምን ይሆን? እንኳን እየዳበስኳት ከነ ጉንጯ ከነ ጨቅላ ሳቋ ኖራ ገና እየመጣች እያለች እሷን እንዳረገዝኩ ባብቼላት ነበር። ማንም የሚባባላት ናት መግደላዊት። መስፍን ልጄን ካጫወታት በኋላ እኔን ትክ ብሎ አየኝና ወደ ጳውሎስ ዞር አለ። ተቀመጠበት አልነበረም። በመገረም ተነሳና ወደ ውጭ ወጣ። ባለቤቴ አይታይም። መስፍኔ ራሱን እያከከ ተመለሰ። ፊቱ አመድ የተረጨበት መስሏል። ወንበር ላይ ተቀምጦ ወደ ውጭ መመልከት ጀመረ። አጠገቡ መጥቼ ተቀመጥኩና ጠየቅኩት። ምን ሆናችኋል?
ምንም።
እንዴት ምንም? እንደዚህ እያየው?
ተይው ሰላማዊት፣ ምን ያደርግልሻል?
ወንድ ከሴት ሚስጥር የሚደብቅ መሆኑን የደረስኩበት ዛሬ ሳይሆን ልጅ እያለሁ ነው። ጓደኛሞች ነበራችሁ፣ ትዋደዱም ነበር መሰለኝ። እንዴት ቤቱን ትቶለት መውጣቱ ለመስፍን ምን አይነት ትርጉም ሊሰጠው እንደሚችል ማሰቡ አሳፈረኝ፣ ከበደኝ። እኔን ራሴንም ችላ ማለቱን ለመስፍን መንገር የቤቱን ችግር ለማያስፈልግ የወሬ ስርዓት ማሳጣት መሰለኝ። ትንሽ ለራሱ ሲያስብ ቆየና
ፖለቲካ ነው ያጣላን።
ፖለቲካ ከሁለታችሁ ግንኙነት ይበልጣል?
ፖለቲካ አገር ማለት ነው።
እኔ የምልህ እኔና ባሌ በፖለቲካው ባንግባባ ልጃችንን እንጥላታለን?
እሱ የተለየ ነው።
አይደለም መስፍኔ፣ የሁለታችሁ ጥል ከዚህ የሚርቀው በትንሽ ነው። ካንተ ጋር ለመሆን ስል ላለመጣላት ስል እተወዋለሁ።
አልሰማኝም።
ለምን አይሰማም?
ፖለቲካን በጣም ይወዳል። የወንድሜ አይነት ነው። ወንድሜን ታውቂዋለሽ አይደለም?
አንድ 3-4 ቀን ነው ያየሁት።
ከሱ ጋር እንዲህ ተጣምዶልሻል። አየሽ፣ አንድ ቀን ስንወያይ እኔና ወንድሜ አንድ ወገን ይዘን በጣም ያስጠላ ነው መሰለኝ። እኔንም አሁን ያላመነኝ የወንድሜ ግትርነት ሳይጋባብኝ እንደማይቀር ጠርጥሮ ነው።
ከተቀመጠበት ተነስቶ ወደ መግደላዊት ሄደ። ድሮ ከማውቀው የጎበጠ ይመስላል። ንጹህ ጃኬት ደርቧል። ቆዳው ድረስ የተላጨው ሉጫ ጸጉሩ ቅባት እንደተቀባ ያብለጨልጫል። መስፍኔ ቡና ላፍላለ? ምናልባት ይመጣ ይሆናል።
ቢመለስ ኖሮ ይነግረን ነበር። ሰማሽ ሰላማዊት፣ በመንገድ እንኳን የምንተላለፈው ሰላምታ ሳንለዋወጥ ነው። እኔ ዛሬ የመጣሁት ቁርጡን ለማወቅ ነበር። አንቺን እጠይቅሻለሁ። ቡናው ሌላ ቀን ጠጣለሁ።
ከቤት ወጣ።
መስፍን ከወጣ አንድ ደቂቃ ባልሞላ ጊዜ ውስጥ ጳውሎስ መጣ። እኔን ቀና ብሎ አላየኝም። አውቆ ይሁን ግዴለሽነቱ አልገባኝም። መጠየቄ የማይቀር መሆኑን አውቆት ነው መሰለኝ ሰውነቱ በሙሉ አየር ተሞልቶ ያበጠ ይመስላል ለማስፈራራት። ፍቅሬ ከመስፍኔ ጋር ምን ሆናችሁ?
ዝም በይ፣ አያገባሽም። ያረሳትም ከዚያች የ10 ዓመት ልጅነት የገጠመኝ ወዲህ ማንንም ፍቅር ለምኜ አላውቅም። እጆቼን ዘርግቼ ከማንም ፈገግታ አልቀላወጥኩም። የማፍቀር ግዴታ ማን አለበት? ያልወደደ ይከሰሳል። ከሰው ጋር ባለኝ ግንኙነት ውስጥ የአራት ነጥብ ምልክት የሰፈረው ገና 10 ዓመት እያለ ነው። ያም ያም ለምን ለምን ቢሉ ፊቴን አዙሬ የሚጎመዘኝን ምራቅ አልተፋም። ማቅለሽለሹ እንዳይጠናብኝ ዝንጅብል አልቆርጥም። ሽፍንፍን ወሬውን አሳድገው እናቴን በአደባባይ ያለማረጋገጫ ቡዳ ብለው አጋልጧት ከቤታችን እየገፈታተሩ ወስደው በላሻት ያሏት ሴት ላይ ታዛቢ ሰብስበው አንገቷን ይዘው ምራቅ አስተፏት። በ10 ዓመት ዕድሜ ለመጀመሪያ ጊዜ ስታለቅስ አየኋት። ከእነሱ ጋር በጭንቀት እየታገለች በጎን እኔን ያየችኝ አስተያየት መቃብሬ ውስጥ አልዘነጋውም። ደስ በሚሉ ለስላሳ ቀይ ጉንጮቿ ላይ እንባዋ እንደ ጅረት ወረደ። ፍቅር ይናገሩ የነበሩ ከንፈሮቿ ያልተሰማኝን ቃላት ተናገሩ። ሌላ ጊዜ ብላቸው ማታቅ ይመስለኛል። በድንጋጤ አፌን ከፍቼ አየኋት። ለእኔ ደፋር ነበረች። የምትነግረኝ ነገር ሁሉ እውነትና ጠንካራ ይመስለኝ ነበር። ሳቋን ያሳየችው ፍጡር ሁሉ፣ እጆቿ የነኩት ነገር ሁሉ በፍቅር ይወድቅ ይመስለኝ ነበር። ያን ቀን ስልጣን አጡ። እጆቿ አጥንት እንደሌለበት ስጋ ተውለበለቡ። ጥርሶቿ ጠቆሩ። እናትና ልጅ ተያይዘን አፈርን። ከተከፈቱ የአጥር በሮች ፊታቸውን ብቅ ብቅ ያደረጉ አባት፣ እናት፣ ወንድም፣ ልጅ፣ ውሾች፣ ድመቶች፣ በመንገዱ የሚተላለፉ ሰዎች ከየጉዳያቸው ተገድበው ሲያዩ ልጅነቴ በዚያች ዕለት በዚያች አቧራማ መንገድ በእናቴ የውርደት ዕለት ልመልሰው የማልችል ጎዳናውን ቀየሰ። ከቁጥጥሬ ውጭ የሆነ ጥላቻ ጭንቅላቴ ውስጥ መርባት ጀመረ። የላንቃዬ እጢዎች መርዝ ማመንጨት ቀለላቸው። እስቲ ግባ ከማልባል የዋህ ሕፃን ዘንዶ ቀፈቀፉ። ሆዴም ጥላቻ ለማብቀል መብት እንዳለው አረጋገጠ። ቂም አለኝ። ይሄ ህብረተሰብ እናቴን ቀምቶኛል። የተከናነብኳትን ፍቅሬን ገፎኛል። በእናቴ ያላመንኩት በማን ልመን? ታዲያ መስፍን ስለዚህ ህዝብ ሊነግረኝ ይፈልጋል። ስለዚህ ህዝብ ትንቢት ሊሰብከኝ ይፈልጋል። በተለይ ያ ጦጣ ፊት ወንድሙ መስፍንን እንደ ራሴ ፊት አውቀዋለሁ። ውስጡ መስፍን ምን ያውቃል? መስፍን የሚያውቀው መታየት ነው። ለብሶ ተኳኩሎ መታየት፣ ዛላውን ቁመናውን እንዲያደንቁት ባልተፈለገበት ስብሰባ ሁሉ እንደ እንቅፋት መጎዝጎዝ፣ በዋለበት ባመሸበት ሱፐርማን መሆኑን በረባ ባረባው ማስመስከር። ሌላ ምን ያውቃል? አፉ ወሬ ለማናፈስ የተሰራ ነው። በየቦታው እየዞረ ማን ምን አይነት አስተሳሰብ እንዳለው ካጠና በኋላ በወሬ ሊያስተዋውቅ ነው። አወቁ አላወቁ ግድ ባይኖረኝ በዚህ በሱ መንገድ እንዲያውቁኝ አልፈልግም። ወደ ወንድሙ የወሰደኝ እሱ አይደል? እኔን ለመሳብ ከእሱ አይነት ዘር ጋር መታየቴ እንኳን ባልፈለግኩትና ባላሰብኩት በማላምንበት መንገድ እንደሚያስጠረጥረኝ ያውቅ። ግንኙነታችን እንደ ድሮ ነው ለማለት ነው መቼም ቤት የመጣው። ሲያቃጥል እንዳይመለስ አድርጌ ማሳፈር ስለነበረብኝ የማይረሳው አይነት ጉሸማ ሰጠሁት። አነበው የነበረው መጽሐፍ በጎሪጥ አይቶ አርስቱን ለወንድሙ እንደሚነግረው አውቃለሁ። ለሱ አይነት ወሬኛ መሀይም ጥሩ የሚያጮኸው ጥይት አግኝቷል። እኔ ታዲያ ሰፈሬ ውስጥ ከቤታችን አጠገብ ካለች አንዲት ግሮሰሪ ገብቼ መመለሱን ካየሁ በኋላ ቤት የገባው ልጅ ወለድኩላት በሚል አባብላ ሚስት ነኝ በሚል ሰበብ ደባብሳ ከእምነቴ ልታዛበኝ ትፈልጋለች ወይዘሮ ሰላማዊት። እሱ የመጣለት አንገቷን ሰበር አድርጋ ጸጉሯን አውቃ ሊሆንም ይችላል እንዲያሳምራት ፊቷ ላይ በታትና ለልጇ መስፍን ያመጣላትን ብስኩት እያበላቻት ለምን ትጣላላችሁ አለች። እሷን የፈለግኳት ልጅ እንድትወልድልኝ እንጂ በጭኗ አንገቴን አስራ እንዳሻት እንድትጎትተኝ አይደለም። ባለንጋ ጣቶቿ እየቆረቆረች ዓላማዬን ለሳቅ እንድለውጠው የምትገፋፋኝ ይመስላል። ይሄ ህብረተሰብ እኔን ጎድቶኛል። ቁስሌን መፍጠራቸውን ረስተውታል። እኔ አልረሳሁትም። አንድ ጥፊ ሲሰጡት ሌላ የሚጠብቅ ወይ ጠንካራ ጉንጭ ያለው ወይ ጅል ቅዱስ ነው።
አባቴን አላውቀውም ሲባል እንደምሰማው ለስራ ጠቅላይ ግዛት ከተማ የመጣ የገንዘብ ሚኒስቴር ግብር ሰብሳቢ ነበር። በአንዳንድ ጉዳዮች ከጉልተኛ እናቴ ጋር ይገናኛሉ። ባለትዳር ያለመሆኗን ስሰማ ጥቂት ቀን አብሯት ይቆያል። እኔ እጸነሳለሁ። እሱም እናቴ እንደምትለኝ ለሌላ ስራ ጉዳይ ሰው ሲያወራ እንደምሰማው ሀ ቡዳ በመሆኗ ፈርቷት ወደ ሌላ ጠቅላይ ግዛት ይሄዳል። ለ በጣም ሴሰኛ ስለሆነ እዚያ ከተማ የመጣለት ከወይዘሮ ክብነሽ እናቴ ናት ሌላ ብዙ ሴቶች ተዳርቷል። የተለያዩት እሱ ስለሰለቸ ነው ይላሉ። ምንም ይበሉ ምንም አባት የለኝም። ሚስቴ ይህን የት ታውቃለች? በልጅነት እድሜ ሰማይ ላይ የሰቀሉብኝን ግራጫ የፀሐይ ኳስ እንዳልረሳው መርሳት እንደማልችል ቁስል የሰጠኝ ሰይፍ ዘንግቶታል። የወጋ ቢረሳ የተወጋ ይረሳ።
ጠንቅቄ ያውቀው እንደሆነ ባወጣ ባወርድ የሚያረካኝ ነገር አላጋጠመኝም። አላውቀውም እንዴ አልኩ ለራሴ። እውቀት ሌላ ነው፣ መውደድ ደግሞ ሌላ ነው። እንደምወደው ግን አውቃለሁ። መስፍንን ያባረረለት ማታ ልጃችንን ካስተኛው በኋላ መኝታ ቤት ተጋድሞ ስለነበር አንዳንድ ነገሮች ላውጣጣው ሞከርኩ። ደረቱን እየዳበስኩ አንገቱን እየሳምኩለት አንድ ጊዜ ዞር ብሎ አይኔን ሳመኝና
አርፈሽ ተኝ።
በአንድ በኩል ከኔ ችግሩን ደብቆ ልዩ ሰው ለመሆን መጣሩ አናደደኝ። በሌላ በኩል እንደዚህ ብቻውን መሰቃየቱ ደግሞ አሳዘነኝ። ጳውሎስ፣ ፖለቲካ እኮ በሁለታችሁ አልተጀመረም። መጽሐፉን ደረቱ ላይ ዘርግቶ ወደ እኔ ተመለከተና
ለምን አመጣሽ ይሄን ጉዳይ?
ሁለት በጣም ባልንጀራሞች የነበራችሁ ሰዎች አሁን ስትጣሉ ደስ አይልም።
ስንት ጊዜ እንድነግርሽ ትፈልጊያለሽ? መስፍንን አታውቂውም።
እንዳንተ ብዙ ጊዜ አብሬው ባልቆይም በትንሹም ቢሆን እንግባባለን። ፖለቲካ አጣላን ከማለታችሁ በፊት እዚያ አብራችሁ ስትጫወቱ ያምርባችሁ ነበር።
አሁን አላብርም።
እኔ እንደሱ አልወጣኝም። ከሰው ጋር ዝም ብሎ መቀያየም ደስ ይላል።
ሰማሽ ሰላማዊት፣ የአንቺ ስራ ልጅ ወልዶ አጥብቶ ማሳደግ።
እንዴ 80 ባንፈራረምም እኮ ሚስትህ ነኝ።
ብቻ አርፈሽ ቁጭ በይ፣ ምንም አያገባሽ።
መጽሐፉን መሬት ላይ ወርውሮ ፊቱን አዙሮ ተኛ። ሰውነቱን ነካክቼ መቀስቀስ ፈራው። በጀርባዬ ተኝቼ ልጃችን በትልቁ የተነሳችውን ፎቶግራፍ ሳይቆየሁና የተናገራቸውን ነገሮች በሐሳቤ ማውጣት ማውረድ ጀመርኩ። ያንቺ ስራ ልጅ አጥብቶ ማሳደግ። ተሸፋፍኖ ወደ ተኛበት ዞር ብዬ አየሁ። በስትንፋሱ አቸኳኮል እንዳልተኛ ይታወቃል። ይቺን ልጅ አብረን ፈጥረናት ለምን ይርቀኛል? የሚወዳት ልጅ ደም ውስጥ የኔስ አልተደባለቀም? ስፈጠር እርግብግብ ሆኜ እንደሆነ አላውቅም እንጂ በጳውሎስ ላይ ያለኝ ሰፊ የእምነት ሰሌዳ ላይ የጥርጣሬ ነጥብ እንደ አንዲት ቁንጫ አይነ ምድር ተለኮሰበት። እሱ ያለኝን ነገር ትርጓሜ ላይ ያሳሳትኩት መሰለኝ። ወደ ተኛበት ተገላምጬ አየሁትና እግሬን አንስቼ እላዩ ላይ ደረግኩ። አንድ ጊዜ ወደ ውስጥ በኃይል ተነፈሰ። አልተነቃነቀም። አንገቱን አቀፍኩት። እሱ እውነቱን ይሆን እንዴ ብዬ ጠረጠርኩ። ለመጠየቄ ለመጠርጠሬና ለማኩረፌ ይቅርታ ልለምነው ፈለግኩና አቀፍኩት። አጥብቄ አቀፍኩት። ፊቱን ወደ እኔ አዙሮ አይኔን በቀስታ ሳመኝ። አፌንም ጉንጬንም ግንባር
ማታ እንደ ልጅ ልታባብለኝ ፈለገች። በዓለም ላይ ያሉ ሴቶች እምቢ ያሉኝ ይመስል እሷ ብቻ ለእኔ ያለች ይመስል በፍትወት ልታታለኝ ፈለገች። ወይም የኔ ጠንከር ማለት አባብቷት ስጋዋን ጉቦ መስጠቷ ይሆናል። በእድሜ እሷን የምታክል ደካማ ሴት ከልቧና ከስጋዋ ሌላ ምንስ ማባበያ ምንስ መዋጊያ ይኖራታል? የዛን ዕለት ከእሷ ትንሽ ቀደም ብሎ ከሌላ ሴት ጋር እንደተኛው አውቃ ቢሆን እንኳ ይቺን የጅልነቷን ቲያትር ለመስራት አትመለስም። በእሷና በእኔ መሃል ያዘጋጀሁትን ጎድጓዳ መስመር ለማጥፋት ልጅ መውለዷ ብቻ አይበቃም፣ እኔን መሆን አለባት። ያ ደግሞ ከባድ ነው። እንዴ ሌላ ሴትም ልጅ ልትወልድልኝ ትችል ነበር። ወለድኩልህ ብሎ መቅበጥም ቦታ የለውም። ዓለም ከተፈጠረች ጀምሮ ብዙ እናቶች ነበሩ፣ ወደፊትም ይኖራሉ። እሷ ለእኔ
ምን ሆነ? ትላንት ቤት አላደረም፣ ከትላንት ወዲያም አላደረም። መስሪያ ቤቱ ስልክ ብደውል አንዲት ሴት የለም አለች። አስቀየምኩት። እሱን መጠየቂያ አጠፋው። እንዲህ ባለቤቴ ጭንቀት ሲገባው ግን ጭንቀት ገባኝ አለኝ እንዴ? ቆይ እኔ ምን ተሳሳትኩ? ደግሞ ከቤት 2 ቀን ሙሉ መጥፋት። ፍቅሩ እየተለወጠ ይሆን እንዴ? አይለወጥም። እስካሁን እንኳን ሌሊት ተነስቶ የሚያንቀላፋ ሰውነቴን አቅፎ ፊቱን አንገቴ ውስጥ ቀብሮ ይተኛል። እዚያው አልጋ ውስጥ ወደ አንሶላ ወደ ትራስ ልብስ እየተለወጥኩ ይመስለዋል። ግን ሳይነግረኝ እንዴት ያድራል? ግራ ቢገባኝ መስፍን ዘንድ ደወልኩ።
ምን የእሱ ነገር እኮ አይታወቅም። መጠጣት ጀምሯል።
ስለተደናገጥኩ ብዙ አላወራሁትም። መጠጣት አፉ ሸቶኝ አያውቅም። በር ተንኳኳ። ጳውሎስ መሰለኝ። ተከፈተ። በሩ ደፍ ላይ ቆሞ ሳይነቃነቅ አየኝ። ዘልዬ አንገቱ ላይ መጠምጠም አማረኝ። ሳይነግረኝ መጥፋቱ አበሳጭቶኝ ነው መሰለኝ አፍጥጬ አየሁት። ግን ፊቴ የሰላምታ ቋንቋ መፍጠር አቃተው። የተለመደው መቀመጫው ዘንድ ሄዶ ትንሽ ካየኝ በኋላ
ተበሳጨሽ?
አሰብኩ እንጂ አልተበሳጨውም። ምን ሆነ ነው ግን?
የሚበላ ነገር አምጪልኝ።
ካልነገርከኝ አላመጣም።
የቤት ስራው ከበደሽ መሰለኝ።
አላልኩም። ያልኩት የት እንደነበርክ ንገረኝ ነው።
አንቺ እኮ ነሽ ሰራተኛችንን ያባረርሽው። እኔው እሰራለሁ ግድ የለም አንዲት ልጅ መቆጣጠር ያቅተኝ እንዴ ምናምን ብለሽ።
ከኔ ጋር ከተቀመጠ ሁለተኛ ሲጋራውን ለኮሰ። ንገረኝ፣ ሚስትህ እኮ ነኝ። በዝምታ ሲጋራውን ሲስብ ቆየ። አልፎ አልፎ አፍንጫውን ይወጥራል፣ መንጋጋውን ይነክሳል ሲናደድ። ከተቀመጠበት ተነስቶ ኮቱን እያወለቀ መኝታ ቤት ገባ። ሐሳብ ይዞኝ እንደተቀመጥኩ እራት መስጠቱን ረሳሁት። እንዲበላ እንኳን ብጠራው አልሰማኝም። ያን ጊዜ ከ2 ዓመት በፊት ማርገዜን ስነግረው እንዳሻሽ ለምን አላለኝም? ወይ የቤተሰቦቼን ማንጓጠጥ ተለማምጬ እደባለቃቸው ነበር። ዛሬ ሚስትነቴን ለምን ያንጓጥጣል? ምን በደልኩት?